ብትሞት ይሻልሃል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ። በጣም ነው ያሳቀኝ ሙቤ ማለት ነው። ስንት አፍቃሪ እንዳልተንጫጫለ ያክል ዛሬ ደግሞ አንተ ላይ ፍቅር አድሮ አፈቅራለሁ ብለህ ብትል እንደው በጥፊ ያጠናገረች ወንድ ናት፣ ግን ወንድ ናት። ሰላም ቤተሰብ፣ በድጋሚ ዛሬ ሁለት ነገሮችን እነግራችኋለሁኝ። አንደኛ ነገር እንግዲህ የሩታ ቤተሰቦች ወንድሟም አለ እናትየው መጥተዋል። ጠዋት አንድ ቪዲዮ ሰርችላችሁ ነበረ። እህቷም ያው ይቅርታ ጠይቃለች። እንዲሁም ደግሞ የሩታ እናትም ስለ ሩታ ተናግረዋል። እንዲሁም ደግሞ መልእክትም ጭምር ምርቃትም ጭምር ነው ያስተላለፉት። በጣም በርካታ ሰው ግን የሩታ እናት አብርሽን ሰደበች፣ የሩታ እናት እንደዚህ አለች፣ የሩታ እናት በጣም ብዙ ነገር እያየን ነው እና እንደዚህ አይነት ነገር ግን ተገቢ ነው ብዬ አላስብም። የሩታ እናት እንግዲህ እንደመጡ ሰላምታ ነው ሰላም ያሉት። እኔ መጀመሪያ በሩታ ላይ ከሩታ ጋር እቀርባለሁ ብዬ ነበረ፣ ግን አንድ ቀን እንደምቀርብ ተስፋ አለኝ ያሉት ነገር ግን እኔ አጠራጥሮኛል። ሆኖም ግን ማለት ነው ቤተሰቦቼ፣ ለማንኛውም ሜላት ትንሽ ነገሮችን እየቆፋፈረች ትገኛለች እና ያው ትንሽ ያስፈራል ብዬ አስባለሁኝ በአሁን ሰዓት በተለይ ደግሞ ከፍቅር ጋር ከታረቁ በኋላ ይሄ ነገር መሆኑ በጣም የብዙዎቻችን ስጋትና ጭንቀት እንደሆነ ይታወቃል። ሆኖም ግን የሁለታቸው በዛም ተባለ በዚህ እነሱን የሚከፋፍላቸው፣ እነሱን የሚለያቸው፣ እነሱን የሚያጣላቸው ነገር ምንም ነገር እንደማይፈጠር የተወሰነ እምነት አለኝ። ግን ደግሞ ያው አንዳንድ ጊዜ መሸነፍ ይኖራል እና ምናልባት ሩታ ያው ወንድሟ ሲያስቸግር የነበረ ወንድሟን አሳያቸዋለሁ። የሚገርመው ነገር ኧረ በለው። ለማንኛውም ማለት ነው ዛሬ በሙቤ ጉዳይ ነው የምነግራችሁ። ሙቤ እንግዲህ እንደሚታወቀው ኤፍሬም ነው prank ያደርገው ማለት ይቻላል። ከአሁን በፊት ኤፍሬምን prank አድርገው ነበር ይች ልጅ ሙቤ እንደዛ አድርግልኝ ብሏት፣ ዛሬ ደግሞ በተራው ኤፋ ሙቤን እንግዲህ አዋርዶታል ማለት ይቻላል። ምክንያቱም ከዚህ በላይ ውርደት የለም። ደግሞ እኮ ትቶ ሄደ እንጂ እሷ እግሩ እሱ ነው ያፈቀረው። ኤፍሬም ደግሞ ምን ሆኝ ነው እግሯ ላይ ተንበርክኮ አንድ እግሯን ይዞ ያንኛው እዛ የትም እንደየኔ ቢጤ ቁጭጭ ብሎ። ለማንኛውም በመጨረሻ ላይ ልጅቷን ሳላደንቃት አላልፍም። ለምን life ዋን የምትፈልገውን ነገር አላማዋን ስትነግረው እምቢ ስትል ብዙ ጊዜ የሚታየው በነገራችን ላይ እንደ ቀልድ ታየ እንጂ በጣም ከባድ ነው። እንደዚህ አይነት ነገር አጋጥሟቸው አያውቅም። መቼስ ያላጋጥመው የለም። ጊዜ ጊዜ ያወጣዋል፣ እኛ የምናወጣው ይሆናል አንዳንዴ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብዙ ጊዜ እምቢ ስትሏቸው በተለይ ወንዶች ምን አይነት እልህ ውስጥ እንደሚገቡ ያየነው ነገር ነው። ሙቤ ላይ ማለት ነው። ሙቤ እምቢ ስትለው ምን ታመጫለሽ፣ ታፈቅሪኛለሽ፣ አብረን እንሆናለን ሲላት ነው ግጥም አድርጋበት ሄደችው ማለት ነው። በጭራሽ ጭራሽ አስገድደኝ ምናምን እያለችው ነበርና ያው እንደ ቀልድ ሆነ እንጂ ነገሩ የእውነትም እንዳለ ለማስታወስ የሚረዳ ቪዲዮ ነው ብዬ አስባለሁኝ፣ አምናለሁ። እንዲሁም ደግሞ ኤፍሬም ደግሞ ማለት ነው ነገሩን ሲጀምር ገና እኔ እየሳኩ ነበረ የሆነ ነገር እንደሚፈጠር። ልጅቷ ደግሞ ስራዋን ትታ፣ ግን የኛ ሀገር ሰው የዋህ ነው ከምሬ፣ ስራውን ትቶ ምናምን እንደዚህ ሲደረግ ያው ይቀረጻል፣ ይታለላል ማለት ነው በአጭሩ። ዛሬ ወደ እነ ሩታ ነው በደንብ ማብራራላችሁ ቤተሰቦች። የሩታ ቤተሰብና ወንድም መጥተዋል። ብዙ ጊዜ የሩታ እህት እየደጋገመች ያወራችው ነገር አለ። በጣም ብዙ ሰው ጥንቃቄ ልታደርጉ የሚገባው ነገር ግን በጣም የሆነ ያልሆነ ነገር አውጥታችሁ ስትናገሩ even እንኳን በእነሱ እንዳንሰራ እንዳታደርጉን እኔ እፈራለሁ። ስለ እነሱ መልካምነት ነው እንጂ እኛ ብዙ ጊዜ የምንጠቀመው ደግሞ ያልሆነ ነገር በጣም የወጣ ነገር። አሁን እኚህ እናት ገና ዛሬ ነው የመጡት። ዛሬ ከመምጣታቸው የሩታ እናት አብርሽን ሰደቡ፣ የሩታ እናት እንደዛ አሉ ምናምን ማለት ይከብዳል። የሩታ እህት ያለችው የሩታ የአብርሽ ቤተሰብ ሙሉ ለሙሉ YouTuber ነው። እኛ ቤት ግን አንድም YouTube የተከፈተለት ሰው የለም። ስለዚህ እኔ ለእሷ ይጠቅማታል ብዬ ነው፣ ለእሷ በማዘን ነው። ከሩታ የሚበልጥብኝ ነገር ምንም ነገር የለም። ቅድሚያ ለእሷ ነው እያለች ነው ያለችው። ለእሷ እያዘነች ከሆነ ያው ነገሮችን እንግዲህ ከዚህ በኋላ ባትደጋግመው የተሻለ ነው። በራሷ ሀሳብ በራሷ ሌላ የምትሰራው በራሷ idea ብትመጣ ጥሩ ነው። ኢትዮጵያ ላይ ከሆነ ብዙ ነገር መስራት ይቻላል። ስለዚህ የሰውን ሕይወት መበጥበጥ ተገቢ አይደለም። እንዳትናገሪ ከዚህ በላይ ብዙ ነገር እንዳትይ። አብርሽና ሩታ ማለት እናቴ እልፍ አእላፍ የሆነ guard ነው ያላቸው። ይህንን ልታውቁ ይገባል ሲጀመር ማለት ነው። ስለዚህ ብዙ ነገር እንዳትሉ ለማለት ነው። በጣም ያሳቀኝ ነገር ያው ብሩኬ እና የማን ብሩኬ ያልኩኝ፣ ብሩኬ ያው ጎጆ ሊወጣ እንደሆነ ታውቃላችሁ። ብሩኬና ሀይሚ ደግሞ የራሳቸውን ስራ ሊሰሩ ነው። ሀይሚም እንዲሁ ትናንትና እንግዲህ ኤፋ የምትወደውን ስጦታ ሰጥቷት አይተናል ማለት ነው። ስለዚህ እነሱ የፍቅር ሰዎች ናቸው ሲጀመር ማለት ነው። ስለዚህ ጎጆቸውን ይዘው እነሱ ደግሞ እንግዲህ ደስ የሚል ከነ ሩታና ከነ አብርሽ የበለጠ ሌላ ህይወት ይዘውልን ስለሚመጡ ደስ እያለን ወደ ዩቱባችን እንደረድራለን ማለት ነው። ቤተሰቦቼ ቪዲዮ ይህንን ይመስላል። ከወደዳችሁ share፣ like ማድረጋችሁም እንዳትረሱ። በተለይ ግን ስለ ሩታ እናት ያላሉትን እንዲህ አለች ባትሉ ጥሩ ነው ብዬ አስባለሁኝ።